አንድ ሀገር በተቋም ብቻ አትቆምም፣ ባላት የሰው ኃይል ርብርብ ጭምር እንጂ። ስለ ወገን ፍቅር፣ ስለ ሀገር አንድነት የሚገዳቸው በየቀኑ ሰው ሲደግፉ ይውላሉ። ንቅናቄ እስኪጀመር አይጠብቁም። በየዓመቱ በክረምት ወራት የሚካሄደው የክረምት በጎ ፈቃድ አገልግሎት ደግሞ በስልጠና የታገዘ ሀገራዊ ሰፊ ርብርብ በመሆኑም በርካቶቹ ይሳተፉበታል። በ2002 ዓመተ ምህረት በተደራጀ መልኩ የተጀመረው የበጎ ፈቃድ አገልግሎት የትምህርትና ስልጠና፣ የአቅመ ደካሞችና የአረጋውያን ቤት እድሳትና የምገባ መርሃ ግብርን ጨምሮ በርካታ አገልግሎቶችን ያጠቃልላል። ጠቅላይ ሚኒስትር አብይ አህመድ የክረምት በጎ ፈቃድ ቀጣይነት ያለው ውጤታማ ስራዎች የታዩበት መሆኑን ከወራት በፊት ተናግረው ነበር።
ከጀርባችንም ማየት ስላለብን፣ ከጀርባችንም ችግርተኞች ስላሉ የእነሱን ህይወት ለመቀየር ነው የሰራነው። በዚህ ስራ ውስጥ ብዙዎቻችን ልንማር የሚገባው ነገር continuity ነው። ጀምሮ መተው የአንድ ወቅት ነገር እንጂ የዘለቀ ነገር አያመጣም። በየቦታው ብንተባበር፣ በየቦታው በቅንነት ብንተጋገዝ ምን አይነት impact ልናመጣ እንደምንችል አዋሬ ማሳያ ነው። አዋሬን ያየ ሰው መርዳትን፣ መተባበርን ገንዘቡ ያደርገዋል። ምክንያቱም ፍሬው በጣም ውጤቱ በጣም ያማረ ስለሆነ። ምናልባት በየጊዜው አዋጡ፣ ስጡ፣ ተባበሩ ስለሚባል አልበዛም ወይ የሚሉ ሰዎች ምናልባት ካሉ አልበዛም፣ ገና አልጀመርነውም ነው መልእክቴ።
ጠቅላይ ሚኒስትሩ ይህ መልካም ጅምር በሰፊ ምዕራፍ ላይ የሚቀጥል መሆኑን አንስተው ባለመታከት ወደፊት የሚያሻግሩ አዳዲስ ስራዎች መስራት አለብን ብለዋል። አክለውም ከዓላማችን ጋር የሚጣጣሙ ሰብአዊ ገጽታ ያላቸውን ስራዎች መስራታችንን አጠናክረን መቀጠል አለብን ብለዋል።
ይሄንን ቤት አፍርሼ አዲስ ቤት እንዲሰራ የምሞክረው እድል ስላገኘው ነው። እያንዳንዷ ቀን እድል ናት። እያንዳንዷን ቀን ተጠቅሞ የአንድ ሰው ህይወት መቀየር አስፈላጊ ነው። መሰልቸት አያስፈልግም። መስጠት የሚያስችል ብቃት ካለን ለመስጠት ያብቃን እንጂ፣ ይኑረን እንጂ፣ ጉልበት ይኑረን፣ ጊዜ ይኑረን፣ ገንዘብ ይኑረን እንጂ በመስጠት ሌላን መባረክ፣ የሌላን ህይወት መቀየር የሚሰለች ጉዳይ መሆን የለበትም። ባህል ነው መሆን ያለበትና ለዚህ ዓላማ ኢትዮጵያውያን አሁንም ሳትሰለቹ ሳታክቱ እንጀምር። ዘንድሮ መቆም የለበትም። አምና ሰርቶ ዘንድሮ መሰልቸት አይሆንም። ገና ነው ኢትዮጵያ፣ መቀጠል አለበት። እንበርታ፣ እንስራ። ከሰራን የሚለወጥ የሚቀየር ሀገር ነው ያለን። የሚያመላክተውም ይሄንኑ ነው።
የሰላም ሚኒስትር ብናልፍ አንዱዓለም ባሳለፍነው 2015 ዓመተ ምህረት ጅማ ከተማ ላይ ተካሂዶ በነበረው የክረምት በጎ ፈቃድ ስልጠና ላይም ባስተላለፉት መልእክት ለሁላችንም የተመቸችና የምንወዳትን ኢትዮጵያን ለመፍጠር የምንሰራው ስራ በሙሉ የአገር ግንባታን ማዕከል ያደረገ መሆን እንዳለበትም ተናግረው ነበር።
አገር የማንነታችን መገለጫ ነው። እኛ ኢትዮጵያውያን እንድንባል ያደረገን ኢትዮጵያ የምትባል ሀገር ስላለችን ነው ለሁላችንም። ስለዚህም ያችን የምንመኛትን ለሁላችንም የተመቸች የሆነች ኢትዮጵያን ለመፍጠር የምንሄድበት የምንሰራው ስራ ሁሉ ነው አገር ግንባታ የሚባለው። ስለዚህ የምንወዳት ኢትዮጵያ ለሁላችን የተመቸች እንድትሆን፣ ሁላችንንም በሰላም የምታኖር ኢትዮጵያ እንድትሆን የምናደርገው ጥረትና የምንሰራው ስራ ሁሉ አገር ግንባታ ተብሎ ነው የሚጠራው።
የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመድ ከዚህ ቀደም ከነበረው የክረምት በጎ ፈቃድ አገልግሎት በላይ ሊሰራ እንደሚችል ነው ያመላከቱት። አሃዛዊ መረጃዎች እንደሚጠቁሙት ከሆነ በዘንድሮ የበጎ ፈቃድ አገልግሎት መርሃ ግብር ከ40 ሚሊዮን በላይ የበጎ ፈቃደኛ ወጣቶችን በማሳተፍ 50 ሚሊዮን የማህበረሰብ ክፍልን ተጠቃሚ ሊያደርግ የሚችል አገልግሎት ይካሄዳል ነው የተባለው።
የበጎ ፈቃድ አገልግሎት ከለውጡ ጊዜ ወዲህ ባገኘው የአመራር ትኩረት በአገልግሎቱም ተሳታፊ የሆኑ የህብረተሰብ ክፍሎችም በእጅጉ ቁጥራቸው እየጨመረ የመጣበት ሁኔታ አለ። በተለይ የዘንድሮ የክረምት ወራት የወጣቶች የበጎ ፈቃድ አገልግሎት በኢፌዴሪ ክቡር ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ በይፋ መጀመሩ ሁላችሁም ታውቃላችሁ። ይህም በይፋ የተጀመረውን የበጎ ፈቃድ አገልግሎት የተለያዩ የህብረተሰብ ክፍሎች፣ አደረጃጀቶች በተለይም ወጣቶች፣ ሴቶች፣ ሲቪክ ማህበራት በንቃትና በባለቤትነት መንፈስ እንዲሳተፉ ለማድረግ ይህ የተቀናጀ የንቅናቄ እቅድ በጋራ ተዘጋጅቷል።
በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል ለሚደረገው የበጎ ፈቃድ አገልግሎት ከወዲሁ ዝግጅት እየተደረገ መሆኑን ተነግሯል። ወጣቱ ትውልድ በአገልግሎቱ ንቁ ተሳትፎ እንደሚያደርግም ከወዲሁ ታምነዋል።